ግን ማለት ነው በእውነት የምንወድሽናል የምንወድሽናል። እውነት እኔ ዛሬ በጣም የምወድሽናል። ዛሬ በጣም ነው የተቀየምኩሽ፣ በጣም ነው ያዘንኩብሽ። አብርሽን በዚህ ልክ ሲለው ዳኒ ሲላት ደግሞ ሜሪ ተብዬዋ ዛሬማ በጥፊ ሁሉን አብርሽን የመታችሁ። የአብርሽ ትዕግስትም ደግሞ ልክ አጣ። እውነቴን ነው። እና በእድሜ ልክሽን ስትጸጸች የምትኖሪው ስህተት እየሰራሽ ነው። ባልሽን እንዴ በዚህ ልክ ታስደፍሪያለሽ? ለምን እንዴ? ሲቀጥል ደግሞ ቤተሰቦች ሲያዩ ምን ይላሉ? ቤተሰብ እያለሽ ቤተሰብ እንደሌለው ሰው ሜሪ ጋና ዳኒ ጋ ምን አስኬደሽ? እነዚህ ትዕግስት የሌላቸው፣ ለሰው ክብር የሌላቸው፣ በግቢያቸው ውስጥ እንደ ውሻ ሰውን የሚቧጨቁት ጋር ሄደሽ የገዛ ባልሽን አይደል ስለምታፈቅሪው ነው ሜሪ እንደዛ በጥፊ ስትመጣ የደነገጥሽው ያለቀሽው ስለምትወጁ ነው፣ ጠልተሽው አይደለም። በእርግጥ ግን እንደዚህ የሚያወራው አሁን ቤተሰቦች ቢሆን ይሄን ያደርጋሉ? በፍጹም አያደርጉም። ቢያጠፋም እናትሽ እንደ ልጅ አንቺንም እሱንም አስቀምጠው ሁለታችሁንም መክረው ወደ ቤትሽ ይመልሱሻል። ባልጠፋ ቤተሰብ ሜሪ ጋና ዳኒ ጋ ሄደሽ አሁን የገዛ ባልሽን ታዋርጃለሽ። አንቺ ስታከብሪው አንቺ ስታስከብሪው እኮ ነው የውጭ ሰው የሚያከብረው። ሜሪስ ማ ስለሆነች ነው በጥፊ የምትመታው? ምን አገባት በእናንተ ትዳር? ለማስማማት ነው እሷ ለማለያየት ነው አላማዋ። በጣም እውነት ዛሬ ሩታ በጣም ተናደንብሻል፣ በጣም አዝነንብሻል። የምንወድሽናል ማለት ነው። አስቀይመሻል ተመልካችን እውነት አብርሽ የዋህን ያሳዝናል። የውስጡን አናቅም። በእርግጥ እያስመሰለ ነው ትላላችሁ አንቺም ሜሪም ዳኒም ሁላችሁም። እሱን እግዚአብሔር ነው የሚያውቀው። ያስመስል ያስመስል፣ ግን በዚህ ልክ እኛውን አንቺ የምንወቅስሽ እንዴ በዚህ ልክ ባልሽን ታስደፍሪያለሽ? ሴት ልጅን እንዴት ሴት ልጅ አንስታ ሜሪ አንስታ እንዴ በግቢ ውስጥ እንደ ውሻ አብርሽ እንዴት ታደርጋለች? በጥፊ ጭራሽ። እውነት ሩታ ያዝነንብሻል። በእርግጥ ውስጥሽ ያለ ቁስል ሊኖር ይችላል፣ ግን ቢሆንም አብረሽ መፍታት ስቺ ደግሞ ምን የመሰሉ ቤተሰቦች አሉ። እናትሽ ቢሆን እኮ ዛሬ አብርሽን በእጃቸው አንስተው በጥፊ አይመቱትም። ሁለታችንም ቁጭ አድርገው ያለ ጥፋት ካለ አስተካክለው በስነ ስርዓት ወደ ቤት ይልኩሻል እንጂ እንደ ሜሪና እንደ ዳኒ ታች ላይ እያሉ ይሄን ልጅ አዋርዱትም ነበረ። እውነት በጣም ነው ያዘንብሽ፣ በጣምም ነው የተቀየምንሽ ሩታ፣ የምንወድሽናል ተቀይመንሻል። እውነት በጣም ዳኒም አዝኖ፣ ዳኒ ያልኩ ጦሴ አብርሽም በጣም አዝኖብሽ ነው የሄደው። በዚህ አጋጣሚ ግን አብርሽ ብቻ ሳይሆን የጋሽዬ ልጆች በጣም ትዕግስተኞች፣ ለሴት ልጅ ክብር ያላቸው፣ ጨዋ ቤተሰብ ያሳደጋቸው ነው እንጂ ዳኒ አብርሽ ለሜሪ አንሶ አይደለም። እውነት በግቢው የሚናከሰው ደግሞ ውሻ ብቻ ነው። እንዴት ነው የሰው ልጅ እንደዚህ እያንቋሸሹ እንዲህ በጥፊ ምናምን? አረ ሜሪ ተይ፣ ዳር ትቀሪያለሽ ነገ። ሩታ በጣም ነው አብርሽ የምትወደው፣ ብዙ መስዋዕት ከፍላለች። እሱም እንደዛው። ስለዛ ነገ ዳር ለምትቀሩት ዛሬ አታጨብጭቡ፣ አንቺም አትውረገረጊ። ምንድን ነው እሱ እንዴ? እነሱ ወጣት ናቸው፣ ችግር ይፈጠራል፣ ብዙ ነገር ይፈጠራል። ግን ተነጋግረው ይፈቱታል። አንቺ ምን ቤት ነሽ እንዲያውረገረገሽ ለእሷ ጠበቃ ቆም ያለው እህት እኮ አለቻት፣ እህት አለቻት። ሲጀመር ደግሞ አንቺ በፍጹም በምንም ታምር የሩታ እህትም ቤተሰብም አይደለሽም። ሜሪ የሩታ ቤተሰብም አይደለሽም። እንዴ ምን አይነት ጉድ ነው? እኔ እንደዚህ አይነት ጉድ አይቼ አላውቅም። ቤተሰቦች እውነት እኔ አብርሽ በጣም ነው ያሳዘነኝ። ትዕግስቱ ግን የሌለ ነው። በአሁን ሰዓት እንዲህ ቆሞ የሚመታ ወንድ እኮ የለም። ሜሪ ትጸጸችበታለች። እውነት አብርሽን በዚህ ልክ ባታንቋሽሹ ባትንቂው ደግሞ ጥሩ ነው። አብርሽ የሚናቅ ልጅ አይደለም። ጨዋ ቤተሰብ፣ የተከበረ ቤተሰብ ያለው፣ ማድረግ የሚችለውን ደግሞ ማድረግ የሚችል ልጅ ነው። ምንድነው ራስሽን ካብሽ እዚህ የመሰለ ቤት ውስጥ አምጥቼሽ ራስሽን relax አርጊ፣ ውጪ ከዳኒ ጋር ፊልሚ፣ ድራማዬ፣ ቲያትር፣ ይሄ ሻይ ቡና ቤ ካፌ ዙሪ ትያታለሽ። ይሄ የእሷን አይምሮ ወንድ ዳኒን አብርሽን እንድትረሳ የሚያደርጋት ይመስልሻል? አትረሳው መቼም። ምክንያቱም በጣም ትወዷለች፣ ብዙ መስዋዕት ከፍላለታለች ለዚህ ፍቅር፣ ለዚህ ትዳር ብዙ መስዋዕት ከፍላለች። እሱም እንደዛው አንቺ እንደምትውረገረጊው ተለያይተው የሚቀሩ አይደለም፣ መቼም አይለያዩም። ግን እናንተ ዳር ትቀራላችሁ። ሩታም በጣም አጥፍታለች። ባልጠፋ ቤተሰብ እያለሽ ትናንትና መጥተው አንቺንና አብርሽን መርቀው እነዛን የመሰሉ ቆንጅዬ ሸበላ እናት እያለሽ ቢከፋሽ ቢከፋሽ እኮ እናት ናት መሸሸጊያ። ምንም ቢሆን መቼም ማየታቸው አይቀርም። እንዳያዩን ቤተሰቦች እንዳይሰሙ ብትይ ማየታቸው አይቀርም። ይብላያው እድሜ ለሜሪና ለዳኒ ዩቱቡን የሞሉት እናንተ ናችሁ። እና ቤተሰቦች ሩታ ምን ይላሉ? ወይንስ በእኛ ተመልካቾች ላይ ድራማ ነው የያዛችሁት? እየተጫወታችሁብን ነው። እናንተ እንዲህ ስትሆኑ ታሳዝኑናላችሁ። ሩታና አብርሽ ደግሞ አንድ አይነት ሱሪን የለበሳችሁት ነው በእኛ የተጫወታችሁ ነው? እኔ እኮ ግራ ገባኝ። በጣም ያሳዝናል።